የብዙ ኢትዮጵያኖች ጥያቄ፣ የዩናይትድ አረብ ኤምሬት ወይ የዱባይ መንጃ ፍቃድ ለማውጣት ስንት ብር ያስፈልጋል ወይ ስንት ብር ይፈጅብናል እያሉ ነው። በዚህ ልነግራችሁ የምፈልገው ነገር የዩናይትድ አረብ ኤምሬት መንጃ ፍቃድ ለማውጣት ከአንዱ ትምህርት ቤት አንዱ ትምህርት ቤት ይለያያል ማለት ነው። የኔ እንደምታዩት ሁለት መንጃ ፍቃድ አለኝ። የኛው የመጀመሪያው መንጃ ፍቃድ ከ2022 እስከ 2024 ነው። ሁለተኛው ደግሞ ከ2024 እስከ 2029 ያገለገለኝ መንጃ ፍቃድ ማለት ነው። አሁን 2029 ነው መንጃ ፍቃድ ያልቃል ማለት ነው። እና የዱባይ መንጃ ፍቃድ ለማውጣት የሚፈጅባችሁ cost እንደራሴ maximum እስከ 9000 ብር ይፈጃል። አንዳንድ ሰዎች ምን ይላሉ መሰላችሁ? በ6000ም በ7000 ይላሉ። እሱን ሳይሆን የታክሲ የምታወጡትም calculate አድርጉት፣ calculate አድርጉት። አሁን ዱባይ ላይ ከሆነ ደግሞ እንትን አላቸው፣ የራሳቸው agreement አላቸው። ለምሳሌ አንድ ሰው ከነሱ ጋር ሲፈራረም በ8000 ብር ሙሉ የመንጃ ፍቃድ እስከሚያወጣ ይስማማል ማለት ነው። ያ መንጃ ፍቃድ ሙሉ እስከሚያወጣ 8000 ብር ይሆናል። እና የታክሲውም አለ ደግሞ፣ የታክሲያችሁንም cost ማድረግ አላቸው። አሁን አንዳንዱ company service አለው፣ ብዙ ነገሮች አሉ። እናንተ የምታወጡት እኮ ወጪ አለ እኮ፣ እሱንም መርሳት የለባችሁ ማለት ነው። እና እሱንም በደንብ count ማድረግ አለባችሁ። እኔ መንጃ ፈቃዴ ያወጣሁት አሁን እዚህ ላይ እንደምታዩት ዩናይትድ አረብ ኤሚሬት አጂማ ላይ ነው። አጂማ ላይ ሳወጣ አስተማሪ የምኖርበት ቤቴ ድረስ ነው የመጣው። በሚመጣ ሰዓት ላይ ግን ከምማርበት ሰዓት ላይ ነው የሚቆርጥብኝ። አሁን manual በምማር ሰዓት ላይ 2 ሰዓት ነው የምማረው። በዛ 2 ሰዓት ውስጥ እሱ የሚቆርጥብኝ 30 ደቂቃ ነው። 15 ደቂቃ ወደ እኔ ሲመጣ 15 ደቂቃ ደግሞ ወደዛ ሲሄድ ማለት ነው። አስቡት፣ 60 60 120፣ ከ120 ደቂቃ ደግሞ አስቡት የሚቀንሱት 30 ደቂቃ ይቀንስብኛል ማለት ነው፣ ከራሴ ላይ ነው። እና እንደዚህ አይነት cost ኦች አሉ፣ ትራንስፖርቶች አሉ፣ ብዙ አሉ። እና ዩናይትድ አረብ ኤሚሬት መንጃ ፍቃድ ለማውጣት ከባድም ቀላልም ነው። አንዳንድ chance ነው የዩናይትድ አረብ ኤሚሬት መንጃ ፍቃድ ለማውጣት። እኔ ያው ሶስት ጊዜ ወድቄ ይዤዋለሁ ማለት ነው። ሳወጣ 10,000 ብር ነው። እሱ ደግሞ እኔ አጂማ ላይ አንዳንዴ ብር ሲኖረኝ እፈተናለሁ፣ ብር ሳይኖረኝ እተዋለሁ፣ ብር ሲኖረኝ እለማመዳለሁ፣ ብር ሳይኖረኝ ሲቀር እተዋለሁ ማለት ነው። አንዳንዴ jump አደርጋለሁ። አንድ ፈተና ስፈተን ማስቀጠሪያ እያንዳንዱ ነገር እስከ 350 ድርሃም አወጣለሁ። ለአስተማሪው ደግሞ በትንሹ እስከ ስድስት ሰባት class መማር አለብኝ ማለት ነው። ሰባት class ማለት እስከ 700 ድርሃም ይፈጅብኛል ማለት ነው። እነዛ cost ኡ ይፈጃል ማለት ነው። ለአንድ ፈተና 1000 ድርሃም፣ ለሁለት ፈተና 2000 ድርሃም፣ 3000 ድርሃም። አንዳንዴ ደግሞ ምን አለ መሰላችሁ፣ class ኡ ከፍ ባለ ቁጥር ዋጋውም እንደዚህ ይሄዳል። በሶስት part እየተከፋፈለ ነው የዱባይ መንጃ ፍቃድ። አንደኛው ኮምፒውተር ፈተና ነው። ሁለተኛው ደግሞ የ parking ፈተና ነው። ሶስተኛው ደግሞ የ road ፈተና ነው። ኮምፒውተር ፈተናው ካነበባችሁት easy እና ቀላል ነው። ለኢትዮጵያኖች አሪፉ ነገር አንድ የዱባይ የምታስተምር አስተማሪ ሴት ሰምቻታለሁ። በአማርኛ ማስቀየር ይቻላል ብር ከፍላችሁ ብላለች። ኮምፒውተር ፈተናው በዛ ይቻላል ማለት ነው። እኔ በብዛት ቻይናዎች ጋር እሰራለሁ። እነሱ ጋር በምሰራ ሰዓት ላይ እንግሊዘኛ ያውቁ ምን አያውቁ እነሱ ራሱ መንጃ ፈቃዳቸውን ቶሎ ይይዛሉ። ለምን ብትሉኝ በራሳቸው ቋንቋ ስለሚማሩ ነውና ይቻላል ብዬ አስባለሁ። Check አድርጉት። እኔ ስላልሞከርኩት ነው፣ ግን ከአንድ ኢትዮጵያዊ ዱባይ ከምታስተምር ስለሰማሁ ነው። እሱም ኮምፒውተር ካለፋችሁ ወደ የት ትገባላችሁ? Parking ላይ። Parking ላይ ደግሞ ራሱ አስተማሪ ያስለማምዳችኋል። እዛ የምትፈተኑትን ነገር እዛው እሱ የሚያስተምርበት ቦታ ላይ ዋና የእናንተ ምንድን ነው? የእናንተ focus ነው። Focus ነው። እኔ ምንም አላስቸገረኝም። Road ኡ ነው ያስቸገረኝ። ብዙ ሰዎች parking ኡን የሚያስቸግረው ይላሉ። እኔ ያስቸገረኝ road ኡ ነው። Road ኡ ነው የከበደኝ። Parking ኡ ላይ ግን focus አድርጉ። Focus ካደረጋችሁ በቃ ቀላል ነው፣ easy ነው። ምንድነው እንዴት ነው የምትዞሩት፣ እንዴት ነው መኪናው ወደ ቀኝ ወደ ግራ የሚለውን እያንዳንዱን ከ እስከ ፐ ካያችሁ ችግር የለውም። እኔ በደንብ ነው ያለፍኩት። አስተማሪ ማለፍ አለብህ እፈልጋለሁ አለኝ። ወዲያውኑ የኩኝ ምንድነው እኔ ከመፈተኔ በፊት አምስት ሰዎች ነበሩ። እነሱ ሲፈተኑ እንዴት ነው የወጡት፣ እንዴት ነው bridge balance የሚያደርጉት፣ እያንዳንዱ ነገር አየሁት። ወዲያውኑ ነው በቃ parking አለኝ፣ እያንዳንዱን reverse አለኝ፣ bridge ጋር አለኝ። Bridge ደግሞ እያንዳንዱ እንትን አልኩኝ አለፍኩኝ ማለት ነው። Road ላይ ትንሽ ያስቸግራል ማለት ነው። Road ላይ ለምሳሌ አንዳንዴ አሁን chance ኣችሁ ምንድነው clear የሆኑ ብዙ መኪና የሌለበት ቦታ ሊሆን ይችላል የእናንተ የመፈተኛ። አንዳንዴ ደግሞ መኪና ከበዛ አስቡት የሆነ ነገር ነው ትንሽ ክፍተት ካለ አስተማሪው በቃ ይጥላችኋል ማለት ነው። እና ዋናው መጠንቀቅ ያለባችሁ ነገር በቃ እነዚህ ነገሮች ነው፣ ላለመውደቅ ነው። Maximum ወደቃችሁ ከተባለ በቃ አንዴ ከወደቃችሁ ይበቃል። ከዛ በላይ ግን በቃ እንትን ብላችሁ ነው focus አድርጋችሁ ብትሰሩ አሪፍ ነው። እኔ የከበደኝ ምንድነው በፊት ላይ ምኖረው አጂማ ነው፣ የምለማመደው አጂማ ነው፣ የምሰራው ደግሞ ዱባይ ላይ ነው። ዱባይ ደግሞ 8:30 ላይ ነው ስራ መጀመር። እኔ መነሳት ያለብኝ ምንድነው 6 ሰዓት ተነስቼ 6:30 አስተማሪ ይመጣልኛል። እስከ 8 ሰዓት ከ20 ምናምን ድረስ ተምሬ እመለሳለሁ። እሷ ሰዓት እንቅልፍ ሰዓትም ስላለኝ ነው። እናንተ ሰዓት ሰጥታችሁ በደንብ ተማሩ። እና ደግሞ በዚሁ ነገር አንድ እንደ tip ነገር ልነግራችሁ የምፈልገው ነገር ለኢትዮጵያኖች የዱባይ መንጃ ፍቃድን ከማውጣታችሁ በፊት ይህ መንጃ ፍቃድ ማውጣው ለምንድን ነው፣ ለምንድን ነው፣ ምን ልሰራበት ነው የሚለውን አውጡት። እኔ የዱባይ መንጃ ፍቃድ በቃ ብታወጣው ብዙ ነገሮችን ታገኝበታለህ፣ ትሰራበታለህ አሉኝ። አውጥቼ እነዚህ ያሉኝ ሰዎች ጋር ሲሄድ ግን አንድ ነገር ምን የሚያደርጉልኝ ነገር የለም። በቃ ዝም ብሎ ወሬ ብቻ ነው፣ ወሬ ነው። እና please በመጀመሪያ ደረጃ የዱባይ መንጃ ፍቃድ ከማውጣታችሁ በፊት አጥኑት። እኔ መንጃ ፍቃድ አውጥቼ ምንድን ነው መሰራበት የሚለውን ካጠናችሁ ችግር የለው። እንደ ራሴ ግን የምመክራችሁ ነገር ብር ካላችሁ ዱባይ ላይ የምታወጡ ከሆነ delivery company ስሩ። እንደ አማዞን፣ ኑን ብዙ company ዎች አሉ፣ መስራት ትችላላችሁ። በራሳችሁ መኪና በኮሚሽን ተቀጥሮ እጅ ማፍታታት ነው፣ ነፃነት አይኖረውም። ግን እንደ ራሴ ነው ባለኝ ልምድ ላይ የራሳችሁ መኪና በትንሽዬም ብዙም ከፍተኛ ባልሆነ አበሻውን መኪና ከ5,000 6,000 ያንቋሽሻል። እኛ አበሾች ማንቋሸሽ ስራችን ነው። ከሱ ይልቅ ግን ትንሽዬው መኪናው ገዝታችሁ ቀስ በቀስ እያላችሁ ትለውጡታላችሁ። ቀስ አመትም ሁለትም እናንተ ከያዛችሁ ተጠነቀቁታላችሁ። ቀስ እያላችሁ ትቀይሩታላችሁ በሂደት ማለት ነው። ያወጣችሁትን ወጪ መሸፈን አለባችሁ። ይህ መንጃ ፍቃድ ለማውጣት አሁን 9,000 ብር ካወጣችሁ አስቡ። 9,000 ብር ማለት በኢትዮጵያ ምን ያህል cost እንደሆነ፣ በዱባይ ማለት ብዙ ነገሮች አሉ። እሱን ለማውጣት በዛች መኪና ትሰራላችሁ። ከሰራችሁ ደግሞ ቀስ እያላችሁ ብዙ ትቀይራላችሁ። Delivery ብትሰሩ ተመራጭነት አለው። አንዳንዴ ካርጎ ጎበዝ ከሆናችሁ፣ connection ኣችሁ አሪፍ ከሆነ፣ አሁን እኔ connection ኔ ብዙ አሪፍ አይደለም እንጂ እኔ manual ስለሆነ ትልልቅ መኪኖች ስለምነዳ ከአበሾች ጋር ካርጎዎችን መስራት ትችላለህ። ወደፊት ከኪዳነ ምሕረት ጋር አላማ ላይ እሱን መስራት እችላለሁ። እንደዚህ አይነት ነገሮች ብትሰሩ አሪፍ ነው። ከሁለት አንዱ እኔ እመርጣለሁ። Delivery ወይ ካርጎ ብትሰሩ ተመራጭነት አለው ማለት ነው። የዛሬ ቪዲዮ ይህን ይመስላል ማለት ነው። ሁላችሁም ይህን ቪዲዮ like፣ share፣ subscribe ማድረጋችሁ እንዳትረሱ። Subscribe ስታደርጉ የደወሏን ምልክት all ማድረጋችሁ እንዳትረሱ። ይህን ቪዲዮ please ሁላችሁም like ብታደርጉ ደስ ይለኛል፣ ለብዙ ኢትዮጵያኖች ስለሚደርስ ማለት ነው። በሌላው ቪዲዮ እስከምንገናኝ bye bye።